ሰላም ጤና ይስጥልን ውድ የፀሐይ ሚዲያ ቤተሰቦች፣ እንደምን አላችሁልን? በአዲስ መረጃ ተገናኝተናል። አዲስ ለሆናችሁ like፣ subscribe እንዲሁም share ማድረጎን አይርሱ። ቀጥታ ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ማጁር ነኝ፣ አብራችሁን ቆዩ። በአፍጋኒስታን የአንድ ኩላሊት መንደር የምትባለው ቤንሻይባ መነጋገሪያ ሆናለች። በአፍጋኒስታን ሄራት ከተማ አቅራቢያ የምትገኘው ቤንሻይባ መንደር የአንድ ኩላሊት መንደር በመባል ትታወቃለች። ምክንያቱ ደግሞ ኑሯቸውን ለመደጎም በሚል አንድ ኩላሊታቸውን የሸጡ ብዙ በርካታ ነዋሪዎች ስለሚገኙ ነው። በአፍጋኒስታን ነገሮች በጣም ከመክፋታቸው የተነሳ ሰዎች ዕዳቸውን ለመክፈልና ምግብ ለመግዛት ሲሉ አንዱን ኩላሊታቸውን ለመሸጥ ተገደዋል። በሄራት ግዛት ውስጥ በምትገኘው ትንሽ መንደር አንድ ኩላሊታቸውን በጥቁር ገበያ የሸጡ በርካታ ነዋሪዎች በመብዛታቸው የአንድ ኩላሊት መንደር እየተባለች መጠራት ችላለች። ይህንን ማድረግ አልፈልግም ነበር፣ ነገር ግን ምንም አማራጭ አልነበረኝም፣ ለልጆቼ ነው ያደረግኩት ሲል ኑረዲን የተባለ የ32 ዓመት አባት ለአዣንስ ፍራንስ ፕሬስ ተናግሯል። አሁን ተጸጽቻለሁ፣ መስራት አልችልም፣ ህመም ይሰማኛል፣ እናም ከባድ ዕቃ ማንሳት አልችልም ብሏል። ኩላሊቷን የሸጠችው ሌላኛዋ ግለሰብ ደግሞ በ2900 ዶላር መሸጧን የምትናገር ሲሆን ይህንን ማድረግ አልነበረብኝ፣ ባለቤቴ እየሰራ አይደለም፣ ዕዳ አለብን ስትል አስገዳጅ የሆነባትን ምክንያት ተናግራለች።